الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا محمد صلى الله عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. السلام عليكم ورحمة الله وبركاته. يقول المولى جل علاه في كتابه الكريم: ولله على الناس حج البيت من استطاع إليه سبيلا وأذن في الحج يأتوك رجالا። የተከበራችሁ የአዲስ አበባ ከተማ ህዝበ ሙስሊሞች፣ አላህ ተባረከ ወተዓላ የዚህ እምነት ተከታይ አድርጎን ከአምስቱ የእስልምና ማዕዘናቶች ወይም ሩክኖች አንደኛው ለሆነው ለሐጅ ስርዓት ላበቃንና በዘንድሮው የሐጅ ዓመትም ጥሪ ቀርቦልን የጥሪውን በጎ ምላሽ ለሰጠን ምዕመናኖች በሙሉ እንኳን ደስ አላችሁ ለማለት እወዳለሁ። እንደምታውቁት ሁሉ በየዓመቱ የሚደረገው የሐጅ ስነ ስርዓት ከየትኛውም ሀገር ተነስተው ካዕባ በይቱላህ ወዳለበት ቦታ እየተመሙ የሚሄዱበት አጋጣሚ እየተቃረበ ያለ ከመሆኑም በላይ የቀሩት ቀናቶች አንድ ወር ከምናምን ይሆናል። ለምን ነው ከተባለ ደግሞ መረጃው ከቁርአን እንዲህ ይላል፦ አልሐጁ አሽሁሩን መዕሉማት ፈመን ፈረض ፊህነ አልሐጀ ፈላ ረፈሰ ወላ ፍሱቀ ወላ ጅዳለ ፊል ሐጅ። ሐጅ የታወቁ ወራቶች ናቸው። ከነዚህ ወራቶች ደግሞ የሚጀምሩት ሸዋል 1 ብሎ ከረመዳን በኋላ ባለው ወራት ይጀምርና እስከ ዙልሕጃ ድረስ ይቀጥላል። በእነዚህ አጋጣሚዎች አላህ ተባረከ ወተዓላ ሰላት በእኛ ላይ መስገድ ግዴታ እንደሆነ ሁሉ፣ ዘካ ማውጣት ግዴታ እንደሆነ ሁሉ፣ ዘካ መስጠት፣ መጾም፣ መስገድ ግዴታ እንደሆነ ሁሉ ሐጅ ማድረግም በአንድ ሙስሊም ላይ ግዴታ ነው። ነገር ግን ከሰላት የሚለየው ሐጅ በአንድ ቦታ ላይ የሚካሄድ መሆኑና በደረስንበትና ባለንበት በምንኖርበት ሀገር የማይከወን፣ የማይፈጸምና የማይተገበር የእምነት ስርዓት መሆኑ ነው ከሌሎቹ ስርዓቶች እና ግዴታዎች የሚለየው። ስለሆነም ከዚህ ተነስተን ወደ መካ ስለምንሄድ ቀደም ብለን መዘጋጀትና መመዝገባችን አንድ ሆኖ እያለ፣ ነገር ግን ማንም ሰው ሰው ስለሆነ ብቻ መሄድ አይችልም። አላህ ተባረከ ወተዓላ በቁርአኑ እንደነገረን መን ስተጣዐ ኢለይሂ ሰቢላ፣ ወደዛ መሄድ የሚችልና አቅም ያለው ሰው ነው የሚሄደው በማለቱ አቅም ያለን ወንድም ሴትን ለአካለ መጠን የደረስን ከሆነ ወደዛ መሄድ እንገደዳለን ነው። ይህንን ግዴታ ዑለማውል ኢስላም የሚሉት ነገር አላቸው። አንድ ሰው የገንዘብም አቅም የአቅምም የጉልበትም የሰውነትም አቅም ካለው እንደወጀበበትና ግዴታ እንደሆነበት ወዲያውኑ ወደዛ አካባቢ ሂዶ ይህን ስርዓት መፈጸምና በተገቢው መንገድ ማከናወን ይኖርበታል ይላሉ። ግዴታውን ሳይፈጽምና ሳያከናውን ድንገት ሞት የማይቀር ነውና ሞት ቢቀድመው ሊጠየቅ ሁሉ ይችላል ይላሉ። ይህንን እውነታ በማሰብ ማንም ሰው ሐጅ ወጅቦበት አቅም አለኝ ብሎ በውስጡ የሚያስብ ከሆነ ለቤተሰቡ የሚተወው ቀለብ ካለው፣ እሱ ደርሶ መምጣት የሚያስችል የገንዘብ አቅም ካለው ወደ መካ መሄዱ ግድ ይሆናል ማለት ነው። ከዚህ አንጻር የአዲስ አበባ ከተማ እስልምና ጉዳይ ከፍተኛ ምክር ቤት ምዕመናኑ እንዳይጉላላ ቴክኖሎጂ ባፈራው መሳሪያና አቅም በመጠቀም ቀልጣፋ ስራዎችን እየሰራ ይገኛል። ምዝገባውንም ጀምሯል። እነዚህ ነገሮች እንደምታውቁት ለምዕመናኑ ያለምንም ውጣ ውረድ በቀልጣፋ መንገድ እንዲስተናገድ ዝግጅቱን ጨርሶ ስራውንም ጀምሯል። ይህም በተመለከተ በቀጣይ ዋና ስራ አስኪያጃችን ኢንሻአላህ ያብራራዋል። ነገር ግን ሐጅ እንደምታውቁት ከሌላው ለየት ብሎ ሀገር ጥሎ ጎራ ዝሮ ቤተሰብንም ትቶ ስለሚከድ ዋጋና ክፍያውም እንዲሁ ዳጎስ ያለ መሆኑንም ከወዲሁ መገንዘብ ያስፈልጋል። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? አልሐጁል መብሩሩ ለይሰ ለሁ ጀዛ ኢለል ጀና ይላሉ። በእውነት ላይ የተመሰረተ ለአላህ ተብሎ የተደረገ ሐጅ ከሆነ ዋጋ የሚከፈለው ጀነት ብቻ ነው ይላሉ። እንግዲህ እንደምታውቁት ሁላችንም ምንጥረውና ምንግረው መልካምና በጎ ስራዎችን የምንሰራው አላህ ያዘጋጀውን ጀነት ለማግኘትና የዘላለም ሕይወታችን በደስታና በፌስታ እንዲኖር ስለሚታሰብና ስለምናልም ነው። ይህን ነገር ደግሞ በ8 ቀንና በ10 ቀንም የምናከናውናቸው ስራዎች በዚህ ልክ ይህን ያህል ዋጋ የሚያስገኙልን ከሆነ ያለምንም መሳነፍና ወደኋላ ወደፊትም ሳንል የወጀበብንና ግዴታ የሆነብን ካለ ሲሆን ሌሎች የሚናፍቁ ወንድሞችና እህቶች ካሉ ለነሱንም ጭምር ይህንን ግብዣ በመጋበዝ አብረን ቦታው ድረስ ሄደን ይህንን መልካም ስራዎችን ለመስራት መነሳሳት ይኖርብናል። ካልሆነ ደግሞ በግል የወጀብን ካለን በፍጥነትና በቅልጥፍና ይህን ስራ ሰርተን በኢኽላስ ምንም አይነት ክርክርም ንትርክም ሳይኖር ይህንን የመሰለ ዋጋና ክፍያን በማግኘት የምናደርገው ክንውን ይህን ሁሉ ስለሚያስገኝልን በዚህ ልክ ተንቀሳቅሰን መምጣት ይኖርብናል። ጥሪው ነቢዩላህ ኢብራሂም وأذن في الناس ተብለዋል። ለሰው ልጆች ጥሪን አድርግ። ያው በትራንስፖርትም በወቅቱ የነበሩ እዛ አካባቢም በእግርም ይመጣሉ ተብሎ ተነግሯል። አብዛኛው ሰው ጥሪን ተቀብሎ እየተመመና በብዛትም ወደዛ አካባቢ እየነጎደ የሚገኝበት አጋጣሚ ለአመታቶችና ለዘመናቶች የቆየበት ሁኔታ ስላለ በዚህ መልክ የአዲስ አበባ ከተማ ሙስሊሞች ችላ ሳትሉ ወደኋላ ቅደም ተከተሎችን ተከትላችሁ ምዝገባችሁን እንድታካሂዱ በከተማው እስልምና ጉዳይ ከፍተኛ ምክር ቤት ስም ጥሪዬን ላቀርብ እወዳለሁ። ስላዳመጣችሁኝ አመሰግናለሁ። አላህ ይወፍቀን፣ አላህ ይወፍቃችሁ። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።